ዶክተር ማሙሻ ፋንታ ምን እያለን ነው?
በጣም ብዙ ሰው የጴንጤ ትዕቢት ይመስለዋል። ታውቃለህ ወይ ወዴት እንደምትሄድ? አውቶቡስ ውስጥ እንኳን ተሳፍረህ ታውቃለህ ወይ ስትባል እሱ ያውቃል ትላለህ። እንዲህ ቦሌ ሄደህ አውሮፕላን ውስጥ ተሳፍረህ አጠገብህ ያለ ሰውዬ የት እንደምትሄድ ታውቃለህ ቢልህ ትላለህ። አውሮፕላን ያደረሰ ጋር ለመሄድ እንዴት ትኖራለህ? እኔ ወንድም አውቀህ ነው እንጂ መሳፈር ያለብህ እኮ የዘላለም ነገር ነው። እና የዘላለም ሕይወት አግኝቼ በክርስቶስ ድኜ የዘላለም ሕይወት እንዳገኘውና እንደጸደቅኩ ማመን ብቻ ሳይሆን ማወቅ ይቻላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 10 በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው ይላል። በክርስቶስ ይሄ ነው በቃ ኢየሱስ ነው የሚለየው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። ቁጥር 11 እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ቁጥር 12 ልጁ ያለው ሕይወት አለው። ይህ ብቻ ሳይሆን የእግዚአብሔር ልጅ የሌለው ሕይወት የለውም። አለቀ። የእግዚአብሔር ልጅ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም።
ኢየሱስ ጌታ ነው። የእግዚአብሔር ልጅ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለው። ይሄ አጭርና ግልጽ መልእክት ነው። ለመዳናችሁ እርግጠኛ የምትሆኑት በነፍሳችሁ ምስክር ኢየሱስ የእግዚአብሔር ልጅ እንደሆነ ስለምታምኑ፣ ያ እምነታችሁ ደግሞ በነፍሳችሁ ምስክርነት ስላለው፣ መጽሐፍ ቅዱሳችን ሮሜ ላይ ሲናገር የእግዚአብሔር ልጅ መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክራል ስለሚል፣ ዛሬም የእግዚአብሔር ልጅ መሆን የምትፈልጉ፣ ዛሬም ከኃጢአት መንጻት የምትፈልጉ፣ ዛሬም የዘላለም ሕይወት ማግኘት የምትፈልጉ በሩ የናዝሬቱ ኢየሱስ ነው። ዛሬም የዘላለም ሕይወት የሚባለው ነገር ያለው በእግዚአብሔር ልጅ በኢየሱስ በማመን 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 በማመንና በማመን ብቻ ነው። በማመንና በማመን ብቻ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። አያችሁ፣ በማን? በኢየሱስ የሚያምን የዘላለም ሕይወት እንዲኖረው እግዚአብሔር ይህንን ፍርድ ፈርዷል። በኢየሱስ በእግዚአብሔር ልጅ የማያምን በአንድ በእግዚአብሔር ልጅ ስም ስላላመነ ደግሞ አሁን ተፈርዶበታል ይላል። ለመዳናችሁ አትጠራጠሩ። እየዳንኩ ነው፣ ልድን እችላለሁ፣ አልድንም ሳይሆን የተጠየቃችሁ ያላችሁት ስለ ነገ ሳይሆን ስለ አሁን ነው። የጌታ መምጫ መቼ እንደሆነ ስለማይታወቅ አሁን ነው ያላችሁት። በህይወት ያላችሁት አሁን ነው። ስለ ነገ ማንም አያውቅም፣ ሚስጥር ነው። አሁንን ግን ስትጠየቁ የትኛውም ሰዓት ላይ አሁን በሆነበት ሰዓት ስትጠየቁ አሁን ሞቶልኛል ኢየሱስ ስለዚህ ድኛለሁ፣ አሁን አምኛለሁ በኢየሱስ ስለዚህ ድኛለሁ፣ አሁን አምኛለሁ በኢየሱስ ስለዚህ ጸድቄያለሁ። አሁን ነው የእግዚአብሔር ወንጌል ከአሁን ጋር የሚገናኝ ነው። አሁን አምናሃል ወይ ነው። አሁን እሱ በመንግስቱ እንዲያስብ ትፈልጋለህ ወይ ነው። ለዛ ነው በመስቀል ላይ ሆኖ ያ ወንበዴ በመንግስት በመጣ ጊዜ ሲለው እውነት እልሃለሁ ዛሬ በገነት ከኔ ጋር ነው ያለው። እግዚአብሔር በህይወታችሁ መዳኛውን መንገድ ቀጥ አድርጎ የማያወላግድ ወይም ለየትኛውም ነገር የማያመቻምች አድርጎ ግልጽ በሆነ መንገድ አስቀምጧል። ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው ህይወት የለው። ወልድ ያለው አብ አለው። ወልድ የሌለው አብስ እንኳ የለውም ስለሚል ነው። በጌታ በኢየሱስ ክርስቶስ የሚያምን የዘላለም ህይወት አለው። የምታምኑ ሁሉ አሁን ድኛለሁ፣ አሁን ጸድቄያለሁ እያላችሁ comment ላይ ጻፉ። ይህንን መልእክት ለብዙዎች share አድርጉት። ጸጋና ሰላም ይብዛላችሁ። ኢየሱስ የእግዚአብሔር ልጅ ለዘላለም ጌታ ነው። አሜን፣ አሜን፣ አሜን። In Jesus' name.